አልነበረንም። እኔና ባለቤቴ ከተጋባን ወደ አራተኛ ዓመት ተጠግተዋል። በጣም ብዙ ልጅ ፈልገን ነበር። ብዙ ሕክምና አድርገናል። Church ሄደናል። በዛ መካከል እኔና ባለቤቴ እንግዲህ ልጅ የለንም። እኔ በጣም አዝን ነበር። በቤተሰቦቻችን ፊት ደፍሬ አልቀመጥም ነበር። በጣም ነበር ማፍረው። የአንገቷ ወርቅ እስክሸጥ ድረስ ለእኔ ለሕክምና ችግሩ የነበረው እኔ ጋር ነበረ። ጓደኛዬ ሲሄድ መስፍኔ ይሄ ጂፒኤስ ታየዋለህ ወይ አለኝ። ስንመጣ እዚህ ጋር ጫፍ ስንደርስ፣ እዚህ church ስንደርስ የሴቶች የወር አበባው መጣ መንገድ ላይ። በቃ ከዛሬ በኋላ አይመጣ፣ እንግዲህ ካሁን በኋላ ልጅ ነው የሚሆነው አልኩኝና የሆነ ዘይት አምጦልኛልና እንካ ልጅን ይዘህ ሂድ። ከዛ ዘይቱን ይዤ ወደ ቤት እኔ ልጄ ይዤ ሄድኩ። በቃ በማግስቱ በቃ ወዲያውኑ ሆነ፣ በቃ ሆነ።
ውድ የጄፒኤስ ቲቪ ተመልካቾቻችን እንደምን አላችሁ? እንግዲህ እንደምታውቁት በጄፒኤስ ቲቪ ብዙ መካኖች ሲወልዱ በነቢይ ሄኖክ ግርማ አገልግሎት መውለድ የማይችሉ ሲወልዱ መንታ ልጅ ሲታቀፉ እያየን ነው። ከኢትዮጵያ ውስጥ ከኢትዮጵያ ውጭ ብዙ ምስክርነቶች እየሰማን ነው። ዛሬ ደግሞ በወይዘሮ ራሄልና በአቶ መስፍን ቤት እንገኛለን። የእነሱ ምስክርነት እንግዲህ በቴሌቪዥን እንደተከታተላችሁት ለ4 ዓመታት ልጅ ሳይወልዱ ቆይተው ከ4 ዓመት በኋላ በነቢይ ሄኖክ ግርማ አገልግሎት እግዚአብሔር አምላክ ልጅ አስታቅፏቸው እነሱን ልናይ እነሱን ልንጠይቅ መተናል። አብራችሁን ሁኑ።
እነዚያ ክፉ ቀኖች አለፉ አለፉ፣ ሊደሰቱ የተከፉ የተገፉ። እነዚያ ክፉ ቀኖች አለፉና አለፉና ዛሬ በቃን ለዝማሬ ለምስጋና እናምልከው።
ውድ የጄፒኤስ ቲቪ ተመልካቾቻችን፣ አሁን እንደምታየውን የምንገኘው በአቶ መስፍንና በወይዘሮ ራሄል መኖሪያ ቤት፣ እናታቸውም አሉ። ሙሉ ቤተሰብ ተቀብሎ ምሳ ጋብዞን እግዚአብሔር ያደረገላቸውን ድንቅ ነገር አብረናቸው በደስታ እግዚአብሔርን እያመሰገንን እንገኛለን። ከዛ ደግሞ አንዳንድ ጥያቄዎችን እንዴት እንደነበረ ያሳለፉትን ነገር እንጠይቃቸዋለን። ከነሱ ጋር መልካም ጊዜ ይኖረናል። እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። መጀመሪያ በትውውቅ እንጀምር። እስቲ ስማችሁን ተራ በተራ።
ስሜ መስፍን ደገሙ ይባላል። ያው የራሄል ባለቤት ነኝ።
እሺ፣ ስሜ ራሄል ገረመው እባላለሁ። የመስፍን ባለቤት ነኝ።
እኔ ብዙነሽ ገርማሜ ይባላለሁ። ስላደረገልን ነገር እናመሰግናለን። ምስጋናና ክብር ለሱ ይሁን። ላደረጋችሁልን ሁላችሁ እግዚአብሔር የተመሰገነ ይሁን።
አሜን።
ክብር ለሰጣችሁ ላከበራችሁ ስም ይባረክ። ጌታ የተባረከ ይሁን። ሄኖክ ይባረክ። ትዳሩ ቤቱ ኑሮ የተባረከ ይሁን።
አሜን።
ባገኘነው ደስታ ባገኘነው ደህና ነገር እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎናል። ደግሞ ስለመጣችሁ ደስ ብሎናል።
መስፍኔ ወደ አንተ ልዙር። እስቲ ከራሄል ጋር እንዴት እንደተዋወቃችሁ ወደ ትዳር እንዴት እንደገባችሁ አጫውቱን ትንሽ።
በጓደኛዬ በኩል ነው እሷን ያገኘኋት። ካገኘሁ በኋላ እንግዲህ ያው ብዙ ጊዜ አልቆየንም፣ ቢያንስ አንድ 6 ወር ምናምን። ከዛ አየኋት። እግዚአብሔርም ደግሞ እጸልይ ነበረ፣ በዛ መሀል በጣም እጸልይ ነበረ። ካየኋት ጊዜ ጀምሮ ብዙ እጸልይ ነበረ። እኔ በእግዚአብሔር ፊት እንዴት ነው እንዴት ይሆናል የሚል ነገር እጸልይ ነበረ። ከዛ ያው እግዚአብሔር አገናኘን። ከተገናኘን ጊዜ ጀምሮ ምንም መጥፎ ነገር አልነበረም በመካከላችን። እሷም ጌታ ይባርካት፣ ያው በጣም ትሁት ባለቤት ነች። በጣም ትሁት ከሚባል በላይ ማለት ነው። እኔ ከማወራው በላይ ትሁት ነች በጣም፣ ማለት አይናፋር እንግዲህ ሰው አክባሪ ናት በጣም። በቃ በሷም ሽማግሌ ተላከ፣ ተጨረሰ። ከዛም በኋላ ትንሽ ጊዜ ቆየን፣ ተጋባን። እንደዛ ነው።
ሪችስ?
ያው እንዳለው ነው ማለት እንዲህ ስንገናኝ እንዲህ ስናወራ ምናምን በቃ በዛ ጊዜ እግዚአብሔር ፍቃድ ስለነበረ ብዙን ያው እሱ ተናግሮታል። ያው ተጋባን።
በጣም ደስ ይላል። ሰርግ ነበር? እቺ ማዘር ነው የሚነግሩን ስለ ሰርጉ። አዎ አሉ ወዲያው። ሰርጉ እንዴት ነበር ማዘር?
ሰርጉ ጥሩ ነበር። አዎ፣ እኔ ልጆቼ ሙሉ በሰርግ ነው የዳርኩት።
እሰይ።
ያው ሰርግ ጥሩ ጊዜ ነበረ። በጣም እግዚአብሔር ይባረክ።
አሜን።
በሰርጋችን የእግዚአብሔርን ሀሳብ ነበረ፣ የጠላትም ሀሳብ ነበረ። አዎ በጣም በጣም የጠላት challenge ነበረ። እግዚአብሔር ግን አሸንፎልናል።
አሜን።
በጣም አሸንፎናል።
አሜን።
በወቅቱ ያው የሆነ የምሳ ግብዣ በነበረበት ቦታ ራሱ አደጋ ነገር ራሱ ተከስቶብን ነበረ፣ የመኪና አደጋ።
እውነት።
እና ያ ነገር ደግሞ እግዚአብሔር ሰላማዊ ያደረገው ምንም አይነት መጥፎ ነገር ሳይከሰት በሰላም በቃ ተጋባን።
አስመለጣችሁ። አሜን።
ከዛ ከተጋባን በኋላ ጥሩ ጊዜ አሳለፍን። እግዚአብሔር ይመስገን። ልባችን አንድ ነበር። በጣም ልባችን አንድ ነበረ። በጸሎት እንተጋ ነበር። በጸሎት በጣም ማዘርም ይጸልያሉ፣ እዚህም ቤት ይጸልያል። እኔም በግሌ ያው ለማጋነን ባይሆንም እተጋ ነበር። ምክንያቱም ፍሬ ማግኘት አለብን። በልጅ ምክንያትም ደግሞ የተለያዩ ችግሮች መፈጠር የለበትም። እግዚአብሔር ደግሞ ከኛ ጋር ነው። ምንም እኛ የእንጀራ ልጆች አይደለንም። የእግዚአብሔር አባታችን ክርስቶስ ነው፣ አምላካችንም ነው። ከዚህ አንጻር እነዚህ obstacle የሚባሉ ነገሮች፣ challenge የሚባሉ ነገሮች ነበሩ። እነዚህ challenge ኦች ደግሞ ሰብረን መሄድ አለብን የሚል አቋም ነበረኝ። የሆነ በቃ በእንደዛ አይነት ሁኔታ ነው ያሳለፍን። ሰርጋችን በጣም ያምር ነበር። ሰርጉ ያምር ነበር በጣም፣ በብዙ ሰርገኛ በብዙ አጃቢ የተጋባ ነው። እንደዛ ነው። ደስ ይላል። ፕሮግራሙ አለ፣ ቪዲዮ አለ፣ ቀረጻው በጣም የሚያምር ነበረ። እንደዛ አይነት ነገር ነበረን። ጌታ አክብሮናል።
አሜን።
ክብር ለኢየሱስ ይሁን።
አሜን አሜን። በጣም ደስ ይላል። እግዚአብሔር ይመስገን። እስቲ ደግሞ ወደ ጄፒኤስ የመጣችሁበትን አጋጣሚ እንዴት እንደመጣችሁ በዛው አያይዛችሁ አጫውቱ።
ጓደኛዬ ጋር ሲሄድ መስፍኔ ይሄ ጂፒኤስ ታየዋለህ ወይ አለኝ። አላየው፣ እኛ ቤት የለም። እስቲ search አድርገውና እግዚአብሔር ሰው ነቢይ ሄኖክ የሚባል ወደ ቦሌ ሩዋንዳ እዛ አለ፣ ትሄዳለህ፣ አንድ ቀን አብረን እንሄዳለን አለኝ። ያ ጓደኛዬ ማለት ነው። ከዛ አብረን አልሄድንም። ከሷ በቃ እስቲ እኔና አንቺ እንሂድ አልኳትና መጣ። የመጣ ነው የዛሬ ወር 3 ወር በፊት ነው።
ያው ይሄ ነው እንዳለውም ጓደኛው ነበረ፣ ጓደኛዬ ባል ማለት ነው።
ባል ነው።
እሱ ነበረ የመራን። እዛ ሄድን እና እግዚአብሔር ይመስገን ያው ቃል አውጥቶ ዘይቱን ይዞ መጥቶ ከዛ በኋላ ነው በቃ እግዚአብሔር ልጅ የሰጠን። ማለት ያው ብዙ ቦታ እግዚአብሔር ይናገረን ነበር ልጅ እንደሚሰጠን፣ ግን ማስፈጸሚያው እዛ ሆነ፣ ነቢይ ሄኖክ ጋር ማለት ነው።
እውነት ነው። አሜን አሜን።
ከዚህ ቀን በኋላ ከዚህ ቤተሰብ ላይ ማንኛውንም እርግማን ሰብሬያለሁ።
እስቲ ስላሳለፍሽው ነገር ንገሪኝ።
እና እግዚአብሔር
በትዳር 4 አመት ነበራችሁ ቆይታችኋል። በዛ 4 አመት ውስጥ ልጅ አልወለዳችሁም፣ ልጅ አላገኛችሁም። እንዴት ነበር ያ 4 አመት እንዴት አለፈ? ያው ከወንድ ይልቅ ለሴት ይሄ ቅርብ ነው አይደል?
አዎ እሱ እውነት ነው።
ፔኑም ትንሽ ለሴት ይከብዳል እና በዛ 4 አመት ውስጥ እንዴት ነበር ኑሯችሁ? ምን ሞከራችሁ? ምን አደረጋችሁ? ሕክምና ቦታ ሄዳችሁ?
አዎ ማለት ወደ ሕክምና ቦታ እንድንሄድ ጠይቀው ነበር። ያው እንዲህ ልጅ ሳይኖረን ሲቀር እስኪ ሄደን ማለት እንወቅ ምናምን ብዬው እለው ነበር። በአጋጣሚ ያው ወደ አመት ሲሆነን ነው መሰለኝ አይደል እንደዛ አካባቢ
ከአንድ ዓመት በኋላ
ሄድን ስናረጋግጥ ያው የሚነግሩን ነገር እና ያው ብዙ ምርመራዎች አድርጉ ይሉን ነበረ፣ ለሱም ለእኔም እና ያ ተስፋ አስቆራጭ ነገር ይናገራሉ።
ለሁለታችሁ ምን ይላሉ?
ያው ከዚህ በፊት ልጅ የላችሁም ወይ እና ያው አስቸጋሪ እንደሆነ ግን ትንሽ መፍትሄ ሊኖረው የሚችለው እያሉ የሆነ መድኃኒቶች ከውጭም የሚመጣ የተለያዩ ነገሮች ያው እንትን ይሉን ነበረ።
ለሁለታችሁም ነው ለሱ ብቻ?
አይ ለሱ ነው፣ ለሱ ማለት ነው። እሱ ነው ያው የኔ ሲታይ ችግር የለም ብለው በሱ ላይ ችግር እንዳለ እንትን ብለው ከዛ አንዱ ጋር ስንጀምር አይሆንም፣ ተመልሰን አንዱ ሌላ አለ ስንባል ሌላ ቦታ እንሄዳለን እና በጣም ብዙ ብር ነው ያው ከውጭም የመጡ አሉ ሲባል ሁሉ ብዙ ቦታ ሄደናል።
አዎ አዎ፣
ያው በመጨረሻ ግን እኛ በእግዚአብሔር ያው ተስፋ አንቆርጥም ነበር ቢሆንም ማለት ነው።
እውነት ነው እውነት ነው።
እና እግዚአብሔር ይመስገን ያው በመጨረሻ ያው እግዚአብሔር ትልቅ ነገር አለ።
Result ኦቹ እንዴት ነበሩ? ምንድን ነው የሚሉት ዶክተሮቹ? የሚመጣው ውጤት ከምርመራ በኋላ የሚመጣው ውጤት ወይ በ percent ያስቀምጡልሻል። አንዳንድ ጊዜ ይሄን ያህል percent ከዚህ በኋላ ልጅ ማግኘት እድል አላችሁ፣ አለበለዚያ ደግሞ 0% ነው ልጅ ማግኘት አትችሉም።
አንዳንዶቹ እንደዛ ነገር ነው የሚሉት፣ ግን ይሄንን ለማንኛውም በዚህ እንየው እያሉ መድኃኒት ሙከራ ማለት ነው።
አዎ ሙከራ ነው።
አንዳንዶቹ ደግሞ ያው በቃ ተስፋ የሚያስቆርጥም ነገር ሲናገሩ ብቻ እኛ ተስፋ አልቆረጥንም። ያው በሕክምናውም በጸሎቱም እያልን እንትን እያልን ነበር እና ያው በመጨረሻ ያው እግዚአብሔር በቃ ትልቅ ነገር አድርጎልናል።
አዎ
ያው ማለት የምንችለው በቃ ከእግዚአብሔር ተሰጠን፣ ያው በሕክምና ሳይሆን በጌታ ልጅ ተሰጥቶናል።
እውነት ነው እውነት ነው። መስፍኔስ ይሄ ነገር ዶክተሮቹ እንደነገሩ ችግሩ ካንተ ነው አሉ። በሰዓቱ ምን ተሰማ?
እንዴት ነበረ በቃ ያሳለፍከው ነገር? ይከብዳል።
አዎ፣ በጣም።
ከ society ው ጋር የነበረው ችግር ስትመሰክርም እንደሰማሁት።
በጣም pain ነበረው።
ማህበረሰብ ፊት፣ በቤተሰቦቻችን ፊት ደፍሬ አልቀመጥም ነበር። በጣም ነበር ማፍረው። ያው ህመሙ እንግዲህ ይሰማችኋል።
እውነት ነው። ግን እኔ ልቤ ሕክምና ላይ አልነበረም። እውነት እናውራ ከተባለ ማለት ነው። ማለት ሕክምና ላይ ልቤ አልነበረም። እግዚአብሔር እንደሚያደርግ አምናለሁ፣ በጣም እንደሚችል። ሁለተኛ fight የሚባል ነገር አለ። ያው የ external fight፣ የሆነ የ devil fight አለ። እንደዛ ነገር ይሰማኝ ነበር። እኔ ግን ሕክምናው በእርግጥ ራሄል እንደተናገረችው ማለት ሕክምና እንጀምር የሚል ቋንቋ የመጣው ከእሷ ነው፣ ከኔ አይደለም። እሷ ሕክምና ለምን አንጀምርም፣ እንግዲህ አንድ አመት አልፎናል የሚል ነገር መናገር ስትጀምር በቃ እኔም ሀሳቧ accept አደረኩ፣ ማለት check እናደርግ የሚል ነገር ማለት ነው። Check ማድረግ ከጀመርን በኋላ በጣም challenge ነበር። ማለት በጣም ብዙ እንዳለችው በጣም ብዙ ብር አውጥተናል በሕክምናው ማለት ነው። Result ኡ ወደ እኔ ነው focus የሚያደርገው። ለእሷ ግን ለእኔ በሄድንበት እሷም check ትደረጋለች። ወጪያችን ሁለቱም በቃ አንድ ላይ ወጪ ይሄዳል። አሁን እኔ በጣም እንትን ያለኝ እዚህ ጋር ነው። አንዴ በቃ አንድ የሆነ ሐኪም ቤት ስትሄጂ እሷን check ሳናደርግ እንዴት እንወስናለን ይሉሻል። እንግዲህ ለእሷም ደግሞ እኔ ጋር የሚወጣው ወጪ ይወጣል በተመሳሳይ መልኩ ማለት ነው። በቃ ይወጣል። ግን ያዩት እሷን ራሄልን ያዩና እሷ ንጹህ ነች፣ በቃ ምንም ችግር የለባትም ይላሉ። እኔ ጋር ሲመጡ የሆነ ችግሮች አሉ፣ በቃ የዘር ፍሬ ማነስ እንደዚህ እንደዚህ አይነት ነገር ምናምን ይላሉ። እና መፍትሄውስ ምናምን በቃ እንደ እስቲ ይህን መድኃኒት ውሰድ፣ ይህን መድኃኒት አድርግ ይላሉ። ግን እኔ ልቤ ሕክምናው ላይ አልነበረም፣ እንደ እውነቱ እናውራ ከተባለ ማለት ነው። የሆነ fight የሚያደርገኝ ነገር በሰውነቴ የሚታወቀኝ ነገር ነበር። በቃ የጠላት አሰራር ማለት ነው። ይህን የጠላት አሰራር ደግሞ በጸሎት መስበር እንደሚቻል አምን ነበር 100%። እና ልጅ እናጣለን የሚል ነገር አንድም ቀን በልቤ አስቤ አላውቅም። ሕክምናው ይቀጥላል። የሕክምናው result ይህን ያህል አስደሳች አልነበረም። በጣም አስደሳች አልነበረም። ከዛ በኋላ እንደውም ጭራሽ ከአንድ ዓመት ጀምሮ፣ አንድ ዓመት ካለፈ በኋላ ጀመር ነው እስከ 2 ዓመት እስኪሆነን ድረስ በሕክምናው ተከታተል። ከዛ በኋላ ግን አቆምነው። ቀጥታ ሙሉ በሙሉ ፊታችን ወደ ጸሎት መለስ።
Surgery ው መች ነበር የተካሄደው?
Surgery ካለቀ በኋላ፣ በቃ surgery ከተካሄደ በኋላ ፊታችን ወደ
እንዴት ወሰናችሁ? ወደ surgery ውን ለማካሄድ እንዴት ወሰናችሁ?
ያው ሐኪም ቤት ሄድን። ሐኪም ቤት ከሄድን በኋላ እዚህ ጋር የዘር ፍሬ ትቦ ጥበት አለ የሚል ነገር እኔ ጋር አወሩ። እሱን መስተካከል አለበት የሚል ነገር።
ግን እሱ መጨረሻ ላይ ነው የደረሱበት። መጀመሪያ ላይ እንደዚህ ያላሏችሁም ነበር።
መጨረሻ ላይ እንደዛ አሉ። እንደዛ ሲሉ ነው አልኩኝና እኔ ያው ብዙ ብር ነው በዛም ላይ ያወጣ ነው ራሱ።
እውነት ነው።
እና ከዛ በኋላ ያ ነገር ተካሄደ።
ወርቋን ሸጠች ስትልም ሰምቻለሁ። በጣም አሳዛኝ ነው እኮ።
አዎ።
የኑሮም ችግር ነበረብን። የአንገቷ ወርቅ እስክትሸጥ ድረስ ለእኔ ለሕክምና ችግሩ የነበረው እኔ ጋር ነበረ። የአንገቷ ወርቅ ራሱ እስክትሸጥ ድረስ ለጸሎት ለሕክምና ብዙ ነገር ዋጋ ተከፍለዋል።
ወጪዎች፣ የተለያዩ ወጪዎች ይወጣሉ። ግን እግዚአብሔር ያዘጋጅ ነበር በተለያየ መልኩ ማለት ነው። በተለያየ መልኩ እግዚአብሔር ያዘጋጅ ነበረ። ግን እኛም የራሳችን እንደዚህ አቅም አልነበረንም፣ የስራ ሁኔታ ስላልነበረ ማለት ነው። ግን እግዚአብሔር ለዛ ጉዳይ ያዘጋጅ ነበር። ነቢያቶች የእግዚአብሔር አፍ ናቸው ይላል። አሁን ለምሳሌ ኤልሳም ብንመለከት፣ ኤልያስን ብንመለከት ውሃ አምጡልኝና ጨው አምጡልኝና ውሃው ላይ ምን ላደርግ፣ ከዛ ውሃው ይፈወሳል አይደል የተባለው። እንደዚህ አይነት የእግዚአብሔር ነቢያቶች ማለት ነው ካፋቸው ጋር እንደሚሰራ እናምናለን። እንደ እግዚአብሔር መጽሐፍ ቅዱስ እናምናለን። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ከመሆኑ አንጻር እኛ ደግሞ የጸጋ ቸርቾችን እንካፈላለን። ስለዚህ የክርስቶስ አገልጋዮችን ሄደህ ነገርህን ካላስለቀቅ የት ሄደህ ነው የምታስለቅቀው? በቃ ከአፋቸው ጋር እግዚአብሔር የለያቸው ሰዎች አሉ። የኔና የአንቺ ጸጋ ይለያል በእርግጠኝነት። ስለዚህ በዚህ ሁኔታ ደግሞ አንቺ ከአንቺ እግዚአብሔር የተሻለ connect የሚያደርግ ከሆነ አንቺ ጋር ቅባት አለ። የተሻለ connect የሚያደርግ ከሆነ ከዚህ አንጻር ደግሞ እኔ ውስጤም ስለነበረ ከዛ መከታተል ጀመር። ስለዚህ እዛ የሆነው ነገር ያው እንግዲህ አስደናቂ ነገር ነው። እግዚአብሔር ነቢይ ሄኖክን ዘመኑን ይባርክ። እጅግ በጣም የምወደው፣ እጅግ በጣም ማከብረው፣ እጅግ በጣም እግዚአብሔር የሚሰራበት የሄድንባቸው ቦታዎች ስለሚያውቅ ጂፒኤስ ቴሌቪዥን ሂዱ እንዲህ የእግዚአብሔር ሕልውና አለ አለ። ከዛ ሄድን፣ ከዛ ገባን። ከገባን በኋላ presence ኡ ጥሩ ነበር። በጣም በጥሩ ሁኔታ ተቀበሉን። ያው አስተናጋጆቹም እግዚአብሔር ይባርካቸው። የጂፒኤስ ቴሌቪዥን አጠቃላይ አገልጋዮች ጥሩ ነገር እንዳላችሁ እናምናለን። ደግሞ አላችሁ፣ ማመን ብቻ አይደለም አይተናል። ስላየንም እግዚአብሔር በጣም ጥሩ የእግዚአብሔር ሕልውና አለ እዛ ውስጥ ማለት ነው። እና ከገባን በኋላ ተገለገልን። ውስጣችንም በጣም ጥሩ ነበር፣ እጅግ በጣም ማለት ነው። እኔ ከማወራው በላይ ማለት ነው።
ያው አንዳንዴ እምነት በጣም ያስፈልጋል። ከገባን በኋላ እንደውም ከሌላ ይልቅ እምነት አገኘን እዛ ውስጥ። በጣም በቃ አመንን፣ ውስጣችን ጥሩ ሆነ። እኛም በራሳችን ላይ ቃል አወጣን። By the way ቃል ማውጣት ጥሩ ነው። አዎ፣ ካሁን በኋላ እግዚአብሔር ልጅ ይሰጠናል የሚል በቃ በራሳችን ላይ confess አረግን። ያ ነገር ደግሞ ስጋ ለበሰ። እንግዲህ ከዛ በኋላ
እንዴት ነው ጌታ የተናገራችሁ?
አገልግሎቱ በጣም ጥሩ አገልግሎት ነው። በጣም እጅግ በጣም የነቢይ አገልግሎት እጅግ በጣም ጥሩ ነው። ሲያገለግልም በትህትና ነው የሚያገለግለው። እጅግ በጣም በትህትና ደስ በሚል ሁኔታ። በዚህ አጋጣሚ ያው መናገር የምፈልገውን ነገር አለ ስለ ነቢይ ሄኖክ። ያው በዓለም ዙሪያ ያላችሁ በዚህ ቴሌቪዥን የምትከታተሉ ሁሉ የተለያየ ችግር የገጠማችሁ ወደ ጂፒኤስ ቴሌቪዥን እንድትመጡ እጋብዛችኋለሁ። ከየትኛውም ሀገር ይሁን ከየትኛውም ሀገር ይሁን የተለያዩ እንቆቅልሽ ያለበት፣ የተለያየ ጥያቄ ያለበት፣ የተለያየ በሽታ ያለበት፣ የፋይናንስ ችግር ያለበት የእግዚአብሔር ቃል ከእግዚአብሔር ከነቢያቶች አፍ ይሰራል። ይሄ ግልጽ ነገር ስለሆነ መሸወድ አያስፈልግም። የትኛው ሃይማኖት ይኖራችሁ፣ ሙስሊሞች፣ ክርስቲያኖች፣ ኦርቶዶክሶች የሆናችሁ ወደዚህ እንድትመጡ ጋብዛችኋለሁ። ነቢይ ሄኖክ የእግዚአብሔር አገልጋይ ነው። የእግዚአብሔር ቃል ከእሱ ጋር ይሰራል፣ ከአፉ ጋር ይሰራል። እኛ ብዙ ነገር ተጠቅመናል፣ አይተናል፣ እንመሰክራለን። ስለዚህ የምንመሰክረው ምስክርነታቸው እውነት ነው። በዓይን የሚታይ በእጅ የሚዳሰስ የሚጨበጥ ነገር ነው። እግዚአብሔር ልጅ ሰጥቶናል። ነቢይ ሄኖክን
የተጸለየበት ዘይት ነው በሰዓቱ የሰጣችሁ?
አዎ፣ ያው የተጸለየበት ዘይት ነው የተሰጠን። ያ የተጸለየበት ዘይት ሲሰጠን ቃል አውጥቶ ነው የሰጠን። በጣም ደስ የሚል ቃል። ከእንግዲህ ወዲህ ምንድነው መርገም፣ የዚህ የመሃንነት መርገም ከዚህ ቀን ጀምሮ ይሰበራል፣ ልጅህ ይዘህ ሂድ ብሎ ነቢይ ሄኖክ ዘይትን ሰጠኝ።
የሆነ ዘይት አምጦልኛልና እንካ ልጅን ይዘህ ሂድ። ከዛ ዘይቱን ይዤ ወደ ቤት እኔ ልጄ ይዤ
ይዤ መጣሁ። ይዤ ባመጣሁት ዘይት ያው ተቀባባ ነው፣ ተጠቀምንበት፣ በውሃ ጠጣ ነው። አሁን እኔ በውሃ ጠጥቼዋለሁ፣ ተቀባሁት። አይደለም እኔ እንደውም በጎረቤትም ለብዙ ትንሽ ችግር ያለባቸው ሰዎች በሽታ፣ የተለያየ ነገር ዘይት እቀባቸዋለሁ። እኔ ማንም ሰው አካፍላለሁ። እኔ ይዤ ባመጣሁት በተጸለየበት ዘይት አምናለሁ እግዚአብሔር እንደሚሰራበት ስለማምን የተቸገሩ ሰዎችን እሰጣለሁ፣ ይጠቀማሉ። ብዙ እንደውም አሁን እዚህ ጋር ባልናገርም በጣም ብዙ ነገሮች እግዚአብሔር በዛ ዘይት አዎ፣ በጣም ሙስሊሞች ሰጥቻለሁ፣ ለሙስሊሞች ሰጥቻለሁ፣ ለኦርቶዶክሶች ሰጥቻለሁ።
ምስክርነቶችን ሰምተሃል።
እነሱ የተፈወሱ ህፃናቶች የተፈወሱ አሉ በዘይት እና እግዚአብሔር የተባረከ ይሁን። ይህ ሁሉ ክብሩ ጌታ ይውሰድ። ማንም ለማንም ለማክበር ወይም ማንንም ለማድነቅ አይደለም፣ እግዚአብሔር እንዴት እንደሚሰራ ለመናገር ነው። እግዚአብሔር ይሰራል። እግዚአብሔር የሚሰራው ደግሞ በሰው ነው እንጂ በእንጨት አይደለም። በምንም አይነት መልኩ እግዚአብሔር በሰው ይሰራል፣ በአገልጋዮቹ ይሰራል፣ በሚጠቀምባቸው ሰዎች ይሰራል። እግዚአብሔር አዎ፣ በለያቸው ሰዎች እግዚአብሔር ይሰራል። ለእግዚአብሔር ጊዜያቸው በሰጡ ሰዎች እግዚአብሔር ይሰራል። ስለዚህ ስለሚሰራ ሰው መሸወድ የለበትም። እኔ አሁን ክርስቲያን ነኝ ብሎ ዝም ብሎ ተኮፍሶ መቀመጥ አግባብነት ያለው ነው አልልም፣ እኔ በራሴ ማለት ነው። ጥሩ ነው፣ የቤት ትጋት ጥሩ ነው፣ መጸለይ ጥሩ ነው፣ በቤት መጽሐፍ ቅዱስ ማንበብ ጥሩ ነው። የጸጋ ቸርቾች መካፈል ደግሞ ድልን ይሰጣል፣ ድልን ይሰጣል፣ ማሸነፍን ይሰጣል። ክብር ለኢየሱስ ይሁን። እኔ ደግሞ በብዙ አሸንፊያለሁ። የእግዚአብሔር ሰው ነብይ ሄኖክ የአፉ ቃል ይሰራል፣ እጅግ በጣም ይሰራል። ሲያገለግል በትህትና ነው፣ በእምነት ያገለግላል። በእምነት በትልቅ እምነት፣ እውነቴ ነው። እኔ በትልቅ እምነት ሲያገለግል አይቻለሁ። በጣም ከእኔ አልፎ ምስክርነት እሰማለሁ። እኔ በሄድክባቸው ቀናቶች ራሱ ለመካፈል በሄድኩባቸው ቀናቶች ማያቸው ነገሮች አሉ። ማያቸው ነገር እነዛ ማያቸው ነገሮች በጣም አካል ለብሰው ስጋን ለብሰው ሆነው አያለሁ። ይሁን አለ ሆነ።
አሜን።
አዎ፣ ያ ቃል ደግሞ ተፈጻሚ ነው።
አሜን።
ስለዚህ ተፈጻሚ ስለሆነ ሰዎች እንዲመጡ ጋብዛለሁ በዚህ አጋጣሚ ማለት ነው።
ሪች ወደ አንቺ ልምጣ። ከዛ እኛ church መታችሁ ከተገለገላችሁ በኋላ ነብይ ሄኖክ የተጸለየበትን ዘይት ሰጣችሁ፣ ወደ ቤታችሁ መጣችሁ። ከዛ በኋላ ማርገዝሽን እንዴት አወቅሽ? በሰዓቱ የነበረሽ ነገር እንዴት ነበር?
ማርገዜን ያው የወር አበባዬ በወር በወር ነበር የሚመጣው። የዛን ጊዜ ወር ሲያልፍ ግራ ገባኝ። ማለት ያ ብዙ ጊዜ ሌላም ዘይቶች ስለምጠቀም በቃ እንትን አላልኩም። ከዛ በአጋጣሚ ሳይ ሳይ የለም። ትንሽ እንደቆየ ነገርኩት።
እሱም በጣም
በወሩ ማለት ነው፣ በመጣሽ በመጀመሪያው ወር ማለት ነው።
አዎ፣ በወሩ እንዲህ ቀርቶ አይ ቀናቶች እንዲያሳልፉ ስለማያውቅ ብዙ ጊዜ ቀናቶች ሳየው ሳየው ቀኑ እየሄደ ሲሄድ ስነግረው እሱም ኧረ ብሎ እሱም በቃ ደነገጠ፣ ማለት የደስታ ማለት ነው። ቤተሰብም ስነግራቸው ለእህቶቼና ለእናቴ ነበር የነገርኳቸው። እስኪ ሄደሽ check አድርጊ ምናምን አሉኝ። ከዛ ሄጄ ያው በእለቱ ኦርቶዶክስ ነበረ፣ ክር አስሮ ነበር ልጁ እንትን የሚለኝ፣ ነገርኩት።
ሐኪሙ ከዚህ በፊት የሚከታተልሽ ነው?
አይ፣ እንዲሁ check ለማድረግ ሰፈር ውስጥ መንደር ውስጥ ነው።
ለምርመራ ሄድሽበት?
እንዲህ ልጅ አልወለድኩም ነበር ከዚህ በፊት ይሄንን አመት፣ ግን አንድ ነቢይ ጸልዮልኛል እና እንዲህ እንዲህ ቀርቶ ነበረ period ለማወቅ ነው ስለው እሱም ደነገጠ። ድንገት ባይሆንስ አለኝ። አይ ይሆናል አልኩት። ኧረ እኔ ጨነቀኝ አለ። እሱም ማለት ፈራ ካልሆነ ብሎ ማለት ነው። ከዛ check ካደረገ በኋላ መሆኑን ሲያውቅ ከእኔ የበለጠ ራሱ እሱ በጣም ተደሰተ። እንኳን ደስ አለሽ ብሎ በጣም እኔም በቃ ህልም ነው እውነት ነው እስከምል ድረስ ማለት ነው። እና በጣም ደስ አለኝ። ለእሱም ነገርኩት፣ ለቤተሰብ ሁሉ ተናገርኩ። በጣም ያው ደስ አለን፣ እግዚአብሔር ይመስገን። ያው እግዚአብሔር ይሄን አደረገ ማለት ነው።
እና ከዛ በሰላም ተገላገልሽ?
አዎ፣ እግዚአብሔር ይመስገን። ያው ምንም ሳልሆን ማቅለሽለሽ ምንም ሳይኖር።
እርግዝናሽ ቆንጆ ጊዜ ነበር።
ነበር። ማስታወክ ምንም ሳላቀው ነው እንትን ያለው እና እግዚአብሔር ይመስገን። ያው እግዚአብሔር ልጅ ሰጥቶኛል።
በጣም ቆንጆዬ ልጅ።
አዎ።
ያው የእርግዝና ጊዜ እኛ በ3 ወሩ አካባቢ ለመመስከር ሄድን።
አዎ መጣችሁ።
2 ወር ከምናምን፣ አዎ።
2 ወር ከምናምን አካባቢ ያው እርግዝናው ከተረጋገጠ በኋላ እንግዲህ መሰከር። በዚህ አጋጣሚ ሁሉ የሚሰማ ሰው ስላለ፣ ያው ሚዲያ ስለሆነ ማንኛውም ሰው እግዚአብሔር ያደረገለት መልካም ሳይመሰክር ባያልፍ ደስ ይለኛል። እግዚአብሔር ያደረገው መልካም credit ኡ ሰው አይደለም፣ ሰው አይደለም። ሰው ደግሞ አገልጋይ የሚያገለግል አገልጋይ በጥሩ ሁኔታ ያገለግላል ብሎ ማለት ኃጢአት አይደለም። አዎ፣ ለዛ ሰው ደግሞ ምን ይሆናል? መደሰት ማግኘት ብዙ ጥቅም ብዙ በረከት ይሆንለታል ለዛ ሰው ማለት ነው። ስለዚህ ምስክርነት ይሄ ነው።
ስለዚህ በጣም ደስ ብሎናል። እኛም በዚህ ሁኔታ እግዚአብሔር ወንድ ልጅን አሳቅፏችሁ ደስታችሁን ለመካፈል ስለመጣን እኛም በጣም ደስ ብሎናል። እግዚአብሔር ስለረዳችሁ ይህን ትልቅ ነገር ስላደረጋችሁ በእውነት በጣም ደስ ብሎናል። በጣም ደስ ብሎንም ነው ልናያችሁ ልንጠይቃችሁ የመጣ ነው። እግዚአብሔር ይመስገን። ማመስገን የምትፈልጉት እድሉን ለእናንተ ልስጥ። እግዚአብሔርንም ማመስገን የምትፈልጉት መናገር የምትፈልጉት ነገር ካለ በመጨረሻ ተራ በተራ እድሉን ልስጣችሁ።
እኔ በመጀመሪያ እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ትልቅ ነገር አድርጎልናል እና እግዚአብሔርን በጣም አመሰግነዋለሁ። ሌላው ነቢይ ሄኖክ እግዚአብሔር ይባርከው። በሱ እግዚአብሔር ተጠቅሞ ልጅ ሰጥቶናል እና እግዚአብሔር ይባርከው። በጣም እናመሰግናለን።
ማለት ያው ማመስገን የምንፈልጋቸው ብዙ ነገሮች አሉ። መጀመሪያ ግን አምላካችንን እናመሰግናለን ከማንም በላይ ማለት ነው። ጌታ ነው ይህ ያደረገልን እግዚአብሔር ነው፣ ማንንም አይደለም። እኔ እውቅና የምሰጠው ለጌታ ነው። ትልቅ ክብርና ትልቅ እውቅና የምሰጠው ለጌታ ነው። ጌታ ነው ልጅ የሰጠን። ምክንያቱ የእግዚአብሔር ቃል ቢነው ልጆች የእግዚአብሔር ስጦታዎች ናቸው ይላል። ማንም ቆርሶ ሊሰጥ አይችልም። ማንም ማለት ነው። እግዚአብሔር ደግሞ ልጅ ይሰጣል። እግዚአብሔር ልጅ ስለሰጠን ደግሞ እጅግ አድርገን እናመሰግነዋለን። እጅግ አድርገን ከፍ እናደርገዋለን። ስሙን እንባርካለን። ጌታ የተባረከ ይሁን እና ከዛ በመቀጠል ደግሞ ያው ነቢይ ሄኖክን እናመሰግነዋለን። ማለት ጌታ ይባርከው፣ ዘመኑ የተባረከ ይሁን፣ አገልግሎቱ ይስፋ። እኔ በጣም ደስ ብሎኛል። እጅግ በጣም ተደስቼበታለሁ። እግዚአብሔር ዘመኑን ይባርክ፣ አገልግሎቱ ያስፋ። እናንተም ጌታ ይባርካችሁ። እዛ ውስጥ የሚያገለግል ከትንሹ እስከ ትልቁ ድረስ ከካሜራማን፣ ከቪዲዮ ቀረጻው፣ ከሁሉ፣ ከ keyboard ኡ፣ ከሁሉም ጭምር ማለት ነው። እግዚአብሔር ይባርካችሁ። የእግዚአብሔርን ስራ ስሩ። ከነቢይ ሄኖክ ጀምሮ እስከ ትንሹ ድረስ እግዚአብሔር ይባርካችሁ፣ ዘመናችሁ ይባርክ። ነቢይ ሄኖክ ደግሞ የእግዚአብሔር አገልጋይ ነው። አሁንም መናገር እፈልጋለሁ። ካፉ ቃል እግዚአብሔር ይሰራል። ካፉ ቃል እግዚአብሔር ስለሚሰራ ብዙዎች መጥተው እንዲጠቀሙ፣ ብዙዎች ደግሞ ወደ GPS church እንዲመጡ ጋብዛለሁ። አሁንም ይህ ግብዣዬ ነው፣ ግብዣዬ ነው። ማንንም ቢሆን ከዚህ በረከት እንዳይጎል ጥሪ አደርጋለሁ። ከዚህ በረከት እንዳይጎል ነቢይ ሄኖክ ብዙ ነገር የሚያስፈልገው ነገር አለ። በጣም ብዙ ነገር የሚያስፈልገው ነገር አለ። እንዲረዳ መርዳት ያስፈልገናል። በጣም አሁን በዚህ አጋጣሚ የምትሰሙ ኦርቶዶክሶች፣ የምትሰሙ ሙስሊሞች፣ ነቢይ ሄኖክን የጀመረው ትልቅ church የ church ቦታ ለመግዛት የታሰበ ሀሳብ አለ።
በዚህ ሀሳብ ላይ እጃችሁን እንድዘረጉ ጥሪ ያቀርብላችኋለሁ። እጃችን እንድንዘረጋ በረከቱ ለእኛ ነው፣ ለማንም አይደለም። ችግር ያለባችሁ ሰዎች መጥታችሁ ተጠቀሙ። ከዛ ፍሬውን ታዩታላችሁ። እኔ እዚህ ጋር ሳወራ ምናልባት እንደ ቀላል ነገር ልታዩ ትችሉ ይሆናል። ነገር ግን አይደለም፣ እውነት ነው የምናገረው። ስለዚህ ኑ ተጠቀሙ፣ ተገልገሉ፣ ተፈወሱ፣ በረከታችሁን አስለቅቁ። በአጋንንት የታሰራችሁ ሰዎች፣ በተለያየ ቤተ እምነት ያላችሁ፣ በቤታችሁ ብዙ መርገም ያለ፣ ብዙ ጨለማ ያለ በቤታችሁ አለ። መቼም ስላለ ነው ማወራው። ስለዚህ ስላለ ኑ ተፈወሱ፣ አዎ ተፈወሱ፣ ነፃ ውጡ። ጥሪ አደርግላችኋለሁ። እግዚአብሔር ይባርካችሁ።
አሜን።
ስለምትመጡ እግዚአብሔር ይባርካችሁ።
አሜን። በድጋሚ እንኳን ጌታ ረዳዎት፣ እንኳን ደስ አሎት።
አሜን።
ያው ለመጀመሪያ ባይሆንም ብዙ የልጅ ልጅ አይተዋል። ይሄ ደግሞ ተጨማሪ ነው። እንኳን ጌታ ረዳዎት።
አሜን።
አሜን። እስቲ አጫውቱን በእርሶ ጋር ደግሞ ያለውን ነገር፣ ይሄን 4 ዓመት እንዴት አብረዋቸው በጸሎት ከጎናቸው እንደነበሩ ሰምተናል። እንዴት እንደነበር፣ ከዛ በመጨረሻ ደግሞ እግዚአብሔር እንደተናገረው እንደ ቃሉ ወንድ ልጅን አሳቅፏቸዋል።
አሜን።
ደስታዎትንም በዛው እስቲ አጫውቱን።
አዎ በጣም በጣም ነው ደስ ያለኝ። በወቅቱ እኔ ፎቶዋቸውን ይዤ ዝም ብዬ የትም የትም በ church ምዞረው አስጸልያለሁ፣ ምን እላለሁ፣ ያው የሚያስፈጽምበት ቦታ እያለ ያው ይሆናል ብለን ነበር ምዞረው። በዛን ጊዜ ዞራለሁኝ። እኔ ልጆቼ ሁሉ ወላድ ናቸው፣ እግዚአብሔር ይመስገን። እቺ ልጄ እንዴት እንደዚህ ልትሆን ቻለች እያልኩ በጣም እጨነቅ ነበረ። ልክ እንደው ይሄ ነገር ስሰማ ግን እኔ እንጃ መሬት ተሰንጥቆ እንዴት አድርጎ እንትን እንደሚለኝ ነገር እኔ አላውቅም። ደስ አለኝ እላለሁኝ። እግዚአብሔር የተመሰገነው ደስ አለኝ፣ በጣም ደስ አለኝ። እግዚአብሔር ዘመናችሁን ይባርከው። ተባረኩ፣ ሁላችሁም እዛ ያላችሁ ሁሉ ተባረኩ። ደግሞ ሄኖክ ይባረክ፣ ዘመኑን ይባርክ፣ ልጆቹ፣ ትዳሩ፣ እናት አባቱ ካሉ እድሜ ከሰጣቸው እግዚአብሔር ያቆይለት፣ እግዚአብሔር ይባርከው። በእውነት ትልቅ ነው። ያው ነገሩ ያው ከእግዚአብሔር ዘንድ ሆነ እንጂ እኮ ከሰው ዘንድ አይደለም። ከእግዚአብሔር ዘንድ ባይሆን ከሰው ዘንድ ቢሆን የሄድንበት ሁሉ ቦታ ይሆን ነበር። እቤት ውስጥ ራሱ አገልጋይ እየጠራ ይሆናል ወንድ ልጅ ወንድ ልጅ ይለናል። ግን
4 ዓመት ሙሉ
4 ዓመት ሙሉ ግን ይሄን ነገር ሲሆን በጣም ደስ አለኝ። በጣም በጣም በሚበዛ ደስ አለኝ። ቤተሰቤም ልጆቼም ሁሉ ደስ አላቸው። በቃ በደስታ እንትን አለ።
የቸርቾች ሰዎች አብረው ይጸልያሉ። ጎረቤት አብሮት፣ ጓደኞች ይጸልያሉ።
እንጸልያለን። እኛ ሁልጊዜም በቀን በቀን ጸሎት አለን። ማታ ማታ የወር ምስጋና አለን። ሁልጊዜም ድሮ ነው የጀመርነው። እኔ በእርግጥ አሁን 17 ዓመት ነው እንደዚህ ነው እኔ ጌታን የተቀበልኩት። ያው ኦርቶዶክስ ነበርኩኝ። ባለቤቴ እምቢ ብሏል፣ እኔ ተቀብያለሁ። አንድ ልጄም እምቢ ብሏል።
ይመጣሉ።
እግዚአብሔር ያደርጋል። ይመጣሉ ይመጣሉ። እኔ በሱ ቤተሰብም ሳይ እናትና ወንድሙ በጣም እንትን አክራሪ ኦርቶዶክሶች ነበሩ። አሁን ከሀገር ቤት ተቀብለዋል። አዎ እግዚአብሔር ይመስገን። አባትየውም ይመጣሉ፣ ሁሉም ይመጣሉ። እኔ ደግሞ በሱ ተስፋ ስላደረግኩኝ አሁንም የኔዎች ይመጣሉ እላለሁ። ይመጣሉ። አዎ እግዚአብሔር የተመሰገነ ይሁን እና አስፈጻሚ ይሆነልን። ጌታ ይባረክ፣ ጌታ ይመስገን። እኛ ከዚህ በላይ ምን ያውና አቅፈናል፣ ጸጋ ሰጥቶናል። እግዚአብሔር ይመስገን። እናንተም ተባረኩ። ዘመናችሁ፣ ቤታችሁ ሁሉ ይባረክ።
አሜን።
እናምልከው።
እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ስምሽን?
ሙሉመቤት ገረመው ይባላል።
እሺ፣ የሪች
ታላቅ እህት ነኝ።
ታላቅ እህት ነሽ። እስቲ አጫውችን በዚህ 4 ዓመት ውስጥ የነበረውን ነገር፣ እንደገና ደግሞ እንደ ታላቅ እህት ብዙ ነገር የምታዋይሽ የምታማክርሽ ላንቺ እንደሆነ ሰምተናል እና ምን ያህል እንዴት ከባድ ጊዜ እንዳሳለፈች የነበረውን ነገር እንደ ቤተሰብ እስቲ አጫውችን።
ያው በወቅቱ እኔ አሁን እንዳገባ በአመት ስለወለድኩኝ እሷ በአመት ትወልዳለች ብዬ አስቤ ነበር። ግን ቢሆንም ግን የእግዚአብሔር ጊዜ አለው ለሁሉም እና አይዞሽ ጊዜ አለው። 10 አመት፣ 15 አመት፣ 8 አመት እየቆዩ እንኳን የሚወልዱ አሉ፣ ጌታ የሚሰጣቸው ማለት ነው። ስለዚህ አልረፈደም፣ ጸልይ፣ እግዚአብሔር ይሰጥሻል፣ እግዚአብሔር ይሰጣችኋል። መታወክ የለባችሁም። የሰውን ወሬ ሰው ደግሞ በመንገድ ላይ አላረገሽም፣ አልወለድሽም፣ እንዲህ አላልሽም የሚባል መንገድ መንገድ ላይ እንደዚህ አይነት ነገር አለ። ጓደኞቿም ደግሞ እንዴት ነው አልወለድሽም እንዴ ይሏታል። እንዲህ ሲሉሽ አትስሚ፣ የዘገየው ለመልካም ነው። ምክንያቱም እግዚአብሔር በጎ ነገር ሊያደርግ ፈልጎ ነው።
ይከፋት ነበር እሷ በሰዓቱ።
አዎ እንዲህ ይሉኛል ስትል ሰጪው እግዚአብሔር ነው። ሰውን በሰው ላይ መፍጠር የሚችለው እግዚአብሔር እንጂ ሰው አይደለም። ስለዚህ መዘግየቱ ደግሞ ለመልካም ነው። መልካም ነገር ሊሆን ነው። አትፍሪ፣ ደግሞ የሰውን ወሬ አትስሚ፣ ወደ እግዚአብሔር ጸልዩ፣ እግዚአብሔር ይሰጣል ነበር ምላቸው ነው። ስለዚህ ይጸልዩ ነበር። ብዙ ቦታ መልእክት ይመጣላቸዋል። እንደገና ደግሞ እዛም church ሄደው ቃል እንደመጣላቸው ስሰማ እኔ እግዚአብሔርን እየጠበቅኩት ነበር፣ እንደሚሆን አምን ነበር። ከዛ በኋላ ደግሞ እንደ ቃሉ እግዚአብሔር አደረገላቸው። እግዚአብሔር ደግሞ ወንድ ልጅ አሳቀፋቸው። ጌታ ስሙ ይባረክ።
አሜን አሜን።
እግዚአብሔር አምላክ ሄኖክ ነብይ ሄኖክም ጌታ ኢየሱስ ዘመኑን ይባርከው።
አሜን።
ሌላም ሌላም ደግሞ እንደዚህ ብዙ ዓመት ያልወለዱ እንዲህ ቻናሉ ላይ እናያለን።
አዎ
ቃል ወጥቶ ሆነ አለ ሲሆን አይተናል። እግዚአብሔር ስሙ የተባረከ ይሁን።
አሜን።
እኛን አስደስቶናል። ቤተሰብ ሁሉ ደስ ተሰኝቷል። የመስፍኔም ቤተሰብ የእኛም ቤተሰብ ጌታ ኢየሱስ ስሙ ይባረክ። ካረገዘችበት ጊዜ ጀምሮ እሷ ምን ትል ነበር? አሁን ግን ለማንም መናገር አልፈልግም ስትል እውነት ነው። በራሱ ጊዜ ሲወጣ ሰው ሲያይ በትክክለኛው ነገር ይሆናል።
በጣም
ስለዚህ አትቸኩይ፣ ለመናገርም ለማንኛውም ለጓደኞችሽንም ለማንም አትናገሪ። ግን እግዚአብሔር ባለው ጊዜ ሲወጣ ይሆናል። እግዚአብሔር ሰጥቷል፣ ደግሞ ያደርጋል። ምንም ነገር የሚያስፈራ ነገር የለም።
አሜን
ቃል ነው የወጣው። ቃሉ ደግሞ ትክክለኛ ቃል ነው። ስለዚህ ይሆናል እያልኩ ነበር የምናገራት። እግዚአብሔር ይመስገን።
አሜን።
ያው መልካም ፍሬ እግዚአብሔር ሰጥቷታል።
ስለዚህ በደስታ ነው አሁን በቃ እየተንከባከብሻት ነው።
ለሁለታቸውም። አዎ ጌታ ይባረክ። አዎ ከሐኪም ቤት ጀምሮ አብሬ ነው ያለሁት እስካሁን። አዎ ጌታ ይባረክ።
አብረሻት ነሽ። አሜን። አንቺ ስንት ልጆች አሉሽ?
ሁለት ሴቶች ልጆች አሉኝ። የ17 ዓመት አሁን 18 ዓመት ሊሆናት ነው። አንዷ ደግሞ ያችት እናት 12 ዓመቷ ነው እሷ።
ጌታ ይመስገን።
ሁለት ሴቶች ልጆች አሉኝ። ጌታ ይባረክ።
በጣም ደስ ይላል።
አሜን።
አሜን።
አገልግሎቱ በጣም ነው ደስ የሚለኝ፣ ትህትናው በራሱ ማለት ነው። ሲያገለግል ሳየው ቻናል ላይ ፈገግታው ምናምን እንደዚህ አይነት አገልግሎት ላይ እኔ በጣም ነው ደስ የሚለኝ። ምንም አይሰለችም። ሰዎች ሲመሰክሩ እንኳን የማቋረጥ እንትን የለም። ብዙ ጊዜ ሲቀበላቸው በጣም ነው ደስ የሚለኝ እና በትክክለኛው ደግሞ የወጣው ቃል በትክክል ፍሬው ደግሞ ስታይ ደስ ትሰኛለሽ።
እውነት ነው።
በቤታችን ብቻ ሳይሆን በሌሎቹም ደግሞ አይተናል። እንደዚህ አይነት ትክክለኛው ፍሬውን ስናይ ማለት ነው። ያው እስካሁን ጊዜ አግኝቼ አልሄድኩም ቸርቹ፣ ግን እከታተላለሁ።
መች ነው የምትመጪው ታዲያ?
እግዚአብሔር የፈቀደ ቀን እመጣለሁ።
እሺ።
ደስ ይለኛል። እዚህ እከታተላለሁ። ትህትናው ደስ ይለኛል። መልእክቱ በጣም ነው ደስ የሚሰኘው። እኔ በሱ መልእክት ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ።
አሜን።
እሱም ጌታ ኢየሱስ ይባርከው።
በቲቪ እያየሽ በደንብ ትባረኪያለሽ ማለት ነው።
አዎ አሁን ምሽትም እናያለን። ያው ከስራ በኋላ እከታተላለሁ።
አዎ።
እግዚአብሔር ይመስገን።
አሜን። ስምህን አስተዋውቀንና ከነሱ ከዚህ ቤተሰብ ጋር ያለህን ነገር ንገረን፣ በዛውም የተሰማህን ነገር አብረህ ግለጽልን።
ስሜ ያው ቸርነት ገረመው እባላለሁ። የራሔል ወንድም ስሆን ለቤተሰቡ የወንድ የመጀመሪያ ነኝ። ስሜቱን ግን ስገልጠው የአሁን ልጅ ማጣት ማለት ምን ማለት እንደሆነ ስሜቱን ለመግለጥ ያህል እኔ ባገባው ገና ጸንሳ በ2 ወር ነው በ3 ወር እንቅፋት መቷት ባለቤቴ እና ደም ፈሰሳት ደም ፈሰሰኝ ምናምን ስትል የተሰማኝ ስሜት እሷ ራሷ ስትገልጠው አንተ እኮ ትለኛለች፣ እንኳን ልጅ ሳይኖርን ቀርቶ አይደለም የዛን accident የሆነ ችግር ደርሶብኝ የተናገርከኝ ቃል እስከዛሬ አይረሳኝም። እንዴት እንደተናደድኩ በቃ ማለት መናገር መግለጥ የማልችለውን አይነት ነገር ከዚህ በኋላ ደግሜ የማላገኝ እስከሚመስለኝ ድረስ በጣም እንዴት እያየሻት እንዴት ልትወድቂ ይችላል አልኩ። በቃ በጣም ተናደድኩ። 3 ወርን የሚያክል ነገር እንዴት ይሄዳል በሚል እና ስሜቱን አውቀው ነበር። ከዛ ወደ ራሔል ስመጣ ያው የመጨረሻ ልጅም እንደመሆኗ መጠን ሁላችንም ስለወደድን እንደዚህ አይነት ነገር ይከሰታል ብዬ እንደ ቤተሰብም ሸክም አለብኝ ይመስለኛል። እኔ ያው እና እሷ እንደዚህ ሳይ እየጨመረ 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 በጸሎትም ባነሳው ምንም በቃ እየጸለይኩም መልስ ሳጣ ምናምን እንዲህ ነገር ምንድን ነው እያልኩ በጣም ግራ ጋባ ነበር እኔ በራሴ ማለት በግሌ። ያው እነሱም በሕክምና ይከታተላሉ እሰማለሁ። ያም ሆኖ ግን አንዳንድ ጊዜ የእግዚአብሔር ቃል እንደው ይፈትናል ይሆናልም እምነታችን እንትን ስሜት እንደ ስሜታችን ይወጣል ይወርዳል። በጣም አስቸጋሪ ጊዜ ያሳልፈናል። ሆኖም ግን መጨረሻ ላይ ያው እኔ ሄኖክን በእርግጥ ሌላ ከዚህ እንደዚህ በደንብ ሳይገለጥ አውቀው ነበር እና ወደዚህ ጸጋ ታድሶ የሚባል ልደታ አካባቢ ፓስተር ሳሚ የሚባል ነበር እና እዛ አካባቢ ላይ እየተጋበዘ ሲያገለግል ምናምን እናውቀዋለን አገልግሎቱን እና በአሁን እንደዚህ አልነበረም። በጣም አሁን በጣም ጨምረዋል። በጣም የሚገርም አገልግሎት ነው ያለው። በቅርብ ነው እኔ እዚህ እያለ የማውቀውና እንትኑን GPS ኡን እንከታተላለን። ብዙዎቹ በቃ እንደገና ደግሞ ከእሱ ውስጥ የሚወጣው ቃል ውስብስብ ያልሆነ ነገር ለማንም ለትንሹም ለትልቁም የሚገባ አይነት የእግዚአብሔር ቃል ስለሆነ በቃ በጣም ደስ ይለኛል። በተረፈ የእሷ በዛ GPS ሄዳ ይህንን ልጅ ለመታቀፍ እንደበቃች ስትነግረን በጣም እግዚአብሔርን አመሰገንኩ። ከዛም በተረፈ ደግሞ እኔ በጣም የሚገርመኝና የሚደንቀኝ ነገር ምንድን ነው? እነዚህ አብርሃም ያንን ያህል ዓመት እንደዛ የኖረው እኛ በዚች አጭር ጊዜ ውስጥ እንደዛ መጨናነቃችንና እግዚአብሔር መስራቱ ለማይቀር ከሰራ በኋላ ያለው እንትን በጣም ይለያል እና ደስታችን ሙሉ ነው። ስሙ ይባረክ።
አሜን፣ አሜን፣ አሜን። ተባረክ። ከእነሱ ጋር ያለህን ነገር ከዛ ደግሞ የተሰማህን ስሜት ባጭሩ ግለጽልን።
እሺ፣ ስሜ ስንታየው ገረሙ እባላለሁ። የዚህ ቤተሰብ አንድ አካል ነኝ። የቸርነት ታናሽ ወንድም ነኝ። ባለትዳርም ነኝ። የሶስት ልጆች አባት ነኝ። ባለቤቴ ምሳ ነች።
እስቲ ንገረን፣ ይሄንን 4 ዓመት በእነሱ ትዳር ላይ አንተ በጸሎት አብረሃቸው፣ ይሄ ቤተሰቡ ሙሉ ቤተሰቡ በጸሎት አብሯቸው እንደነበር እናውቃለን እና እንዴት እንዳሳለፋችሁ መጨረሻ ደግሞ ደስታችሁ እንዴት እንደነበር አጫውተን።
እንደ ቤተሰብ ያው ወንድሜም እንዳለው ሁላችንም እንዳገባን ፍሬ አይተናል። ሆኖም ግን ያው እሷ ካገባች በኋላ በምናየው ነገር ውስጣችን ትንሽ ተረብሿል። ያው የእምነት ሰው ብንሆንም የሆነ ነገር ያው እንጠብቃለን እና በጣም የሚገርመው ነገር ልጅ ትወዳለች እና ልጅ በጣም ስለምትወድ አሁን የሲስተር ልጆች እሷ ነች በጣም የምትይዛቸውና ይቅርታ።
አዎ የደስታ ነው። እውነት ነው።
ልጆች ስታጫውት ምናምን ሳይ ልቤ በጣም ይረብሽ። ስሜታዊ ሆንኩኝ
አይዞህ።
እና በወቅቱ የተሰማኝ ነገር በቃ ሲሄድም ቤትም ስሆን ምናምን ይሰማኝ ነበር። አንዴ እንደውም የሆኑ ቤተሰብ ሆነው ሳይስማሙ የቀሩትን ሰዎች ቤታቸውንም አድሶ እነሱንም አስታርቆ ባለው ነገር በጣም ነው ደስ ያለኝና እግዚአብሔርን ስለሱ ስባርክ ነበር፣ አመሰግነው ነበር። እና ሄኖክን ያው እዚህ ጸጋ ታድሶ ምናምን ሲያገለግል እናውቀው ነበር አልፎ እና በዚህ ሁኔታ ደግሞ ስናየው በጣም ደስ አለን እና እንከታተል ነበር ብዙ ጊዜ ነፃነቱን ይሁን አለ ሆነ ሲል ምስክርነቱ ሲታይ ምናምን በጣም ደስ ይለን ነበር እና እግዚአብሔር ይመስገን በጣም ደስ ብሎናል። አዎ እናያለን። ያው ብዙ ቻናሎች ነው ያሉት። እግዚአብሔር ይመስገን እየቀያየርን እናያለን እና ብዙ ጊዜ እሱን ቻናል ስናይ ምናምን ደስ ይለናል። እግዚአብሔርን እናመሰግናለን። አሜን።
ለራሄል በተደረገላት ነገር እኔ እጅግ በጣም ደስተኛ ነኝ። ራሄል ከዚህ ቤተሰብ አባል ከመሆኔ በፊት ጓደኛዬ ነች። ሰው ሀገር አብረን ነበርን እና እሷ ላይ ይህንን በረከት ሲዘገይባት እጅግ በጣም አዝኜ ነበረ። እኛ የልጆቻችን ልደት ስናከብር እኛ ጋር ስትመጣ በዛ በጣም እከፋለሁ እና እግዚአብሔር ሆይ አንድ ቀን አሳቅፏት የእሷን ቤት ሄደን ልደት እንደምናከብር ባለሙሉ ተስፋ ነበርን እና በሆነው ነገር እጅግ በጣም ደስተኛ ነኝ። ደስ ብሎናል።
እግዚአብሔር ይመስገን።
አሜን። ጌታ ስሙ ይባረክ። እሷም ስትከፋ አውቃለሁ፣ ብዙ ነገር እናወራለን እና ምን ብለሽ ማጽናናት እንዴት ነው? በእርግጥ ይሆናል፣ እግዚአብሔር ይሰጥሻል። ያንን ጊዜ እንዴት መጠበቅ እንዳለባት ለመናገርም እኔም ብቁም ባልሆን ግን ተስፋ በእግዚአብሔር እንደማይቆረጥ እንሰጣት ነበረ። በጣም እሷ ማለት በጣም ጠንካራ ናት። እኔ በጣም ይገርመኛል። ብዙ ጊዜ ነግራት ነበረ ለእሷ ማለት ከእንትን አትታታይባትም፣ ደስተኛ ለመሆን በትዳሯ አታማርርም። እግዚአብሔር ደግሞ ልጅ ስለዘገየባት አትማረርም እና በጤናዋ እግዚአብሔርን ታመሰግናለች። እና ልጅ ባይኖረኝም በአንዳንድ ነገር ስለማይ በዛን ምክንያት እኔ እግዚአብሔርን አመሰግነዋለሁ ትላለች። እና በውስጤ በጣም በጥንካሬ ብሆን ጌታ ሆይ እንደዚህ አልፍ ነበር፣ እንደዚህ ችለው ነበር ወይ ብዬ ላለው እና እሷ በጥንካሬዋን ሳላደንቃት አላልፍም። ማለት ስትማረር አንድ ቀን ሰምቻትም አላውቅም። እና አሁን ደግሞ እግዚአብሔር ጊዜውና ሰዓቱን ጠብቆ ስላሳቀፋት እጅግ በጣም ደስ ብሎኛል። ለሆነላቸው ነገር በጣም ደስ ብሎኛል። ጌታ ስሙ ይባረክ። እና ስለ ጂፒኤስ ቲቪ ደግሞ እኛም በጣም ደስ እያለ ነው የምንከታተለው። እና በዚህ አጋጣሚ ቲቪው እናቴ ክፍለ ሀገር ነው ያለች፣ ጉራጌ ሀገር፣ እና የእሷን ምስክርነት አይታ በጣም እልል ብላ ደስ ብሎኛል። ወዲያው ነው እያየሁት ነው እንዲህ ነቢይ ሄኖክ ጋር ምስክርነቷን እየሰማሁ ነው እና ሆነዋል ወይ ስትለኝ አዎ ብያት እና በጣም ደስ ብሏት እግዚአብሔርን እሷንም አመስግናለች። እና ክፍለ ሀገርም ድረስ እንደሚታይ በዚህ አጋጣሚ ለመግለጽ ፈልጌ ነው።
ባረኪ፣ እግዚአብሔር ባርክሽ።
እግዚአብሔር የተመሰገነ ይሁን። ስላደረገላችሁ ነገር እግዚአብሔርን እጅግ አድርገን እናመሰግናለን። እኛም ጄፒኤስ ቲቪ እና ነቢይ ሄኖክ ወደዚህ ሄደን ይህን ቤተሰብ እንድንጎበኝ ልኮን የመጣ ነው እና ዛሬ በመካከላችሁ ሆነን ይህንን ነገር በማድረግ ተገናኝተናል። የደስታችሁ ተካፋይ ሆነናል። ጌታ የተባረከ ይሁን። እንኳን እግዚአብሔር ረዳችሁ። አንድ አጠር ያለች ቃል ልናገር። መጽሐፍ ቅዱስ የምሳሌ መጽሐፍ ምዕራፍ ብዙዎቻችን እናውቀዋለን 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታዎች ናቸው ይላል አይደል? ልጆች የእግዚአብሔር ስጦታዎች፣ የሆድን ፍሬ የእርሱ ዋጋ ነው ይላል። ልጆችን የሚሰጠው እግዚአብሔር ነው። ልጅን ሰው ዝም ብሎ ወይም በተፈጥሮ ወንድና ሴት አብሮ ስለተኛ የሆነ ነገር ስለሆነ የሚፈጠር ነገር አይደለም። እግዚአብሔር የሚሰጠው ፍሬ ነው። እግዚአብሔር የሚያደርገው ነገር ነው። ስለዚህ እግዚአብሔር በዚህ ቤት ስላደረገላችሁ እግዚአብሔር እናመሰግናለን። መጽሐፍ ቅዱስ ላይ አንድ ጊዜ እንደዚህ ሆነ። ዘፍጥረት ምዕራፍ 30 ላይ የያዕቆብ ሚስት ራሄል ያዕቆብ ሊያ ስትወልድ እያየች በጣም ታዝን ነበር እና በጣም በምታዝንበት ጊዜ ያዕቆብን ሄዳ ልጅ እፈልጋለሁ ብላ ጮኸችበት። ወይም ደግሞ ልጅ ካልሰጠኸኝ አለችው። ልጅ ካልሰጠኸኝ እንዲያው መጽሐፍ ሲናገር እሞታለሁ ነው ያለችው። በቃ ካልሰጠኸኝ እሞታለሁ አለችው። ከዛ ያዕቆብ የተናገረው ንግግር እንደዚህ አለ፣ እንዲህ ይላል ዘፍጥረት ምዕራፍ 30 ቁጥር 2 ላይ ያዕቆብም ራሔልን ተቆጥቶ በውኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት። የሆድን ፍሬ የነሳሽ እግዚአብሔር ነው፣ የከለከለሽ ለዚያ ነው። ይሄ ማለት አይሰጥሽም ማለት አይደለም። እግዚአብሔር የሚሰጥበት ጊዜ አለ። ግን አሁን እኔ ላይ ብትጮሂ፣ እኔ ላይ ብትቆጪ እኔ የማደርገው ነገር አይደለም። ይሄ በሰው አቅምና ችሎታ የሚመጣ አይደለም። ሰው በፈቃዱ የሚያመጣው አይደለም። እግዚአብሔር ነው የሚሰጠው ልጅ። ስለዚህ እዚህ ቤትም ላይ ዛሬ እግዚአብሔር ይህንን ተአምር ስላደረገ እግዚአብሔር እናመሰግነዋለን። በእግዚአብሔር ሰው ነቢይ ሄኖክ እግዚአብሔር ተጠቅሞ እናንተ ላይ ያደረገውን ተአምር ያደረገውን መልካም ነገር ሁሉ እግዚአብሔር ክብሩን ይውሰድ። እግዚአብሔር እናመሰግናለን። ደግሞ እግዚአብሔር አሁንም አብዝቶ በበዛ ልጅ ይባርካችሁ። መጽሐፍ እኮ እንዲህ ነው የሚለው፣ እግዚአብሔር የልብን መሻት ይሰጣል ይላል። እናንተ ውስጥ የልባችሁ መሻት እንግዲህ ሶስትም አራትም ልጅ ሊኖር ይችላል። የልባችሁ መሻት ይስጣችሁ። አሜን። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ስላደረገው ነገር እጅግ አድርገን እናመሰግናለን። ስሙ የተባረከ ይሁን። ሁላችንም እንጸልይ። እግዚአብሔር አምላካችን እናመሰግናለን። ስምህ ለዘላለም የተባረከ ይሁን። በነበረን ጊዜ ሁሉ ተባረክ። በሆነው ነገር ሁሉ ክብሩን አንተ ውሰድ። እግዚአብሔር አምላክ አሁንም በነገር ሁሉ ባርካቸው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ልጅን ሰጣቸው፣ ደግሞ ለልጁ የሚያስፈልገውን ነገር ሁሉ አንተ አዘጋጅ። እግዚአብሔር አንተ አዘጋጅ አምላክ ስለሆንክ በኢየሱስ ስም አዘጋጅላቸው። ምንም ሳይጎድለው የሚያድግ ልጅ ይሁን። እግዚአብሔር በብዙ ነገር ባርከው፣ በማስተዋል፣ በጥበብ፣ በእውቀት።
ሁሉ ባርከው። እግዚአብሔር ለሀገር የሚጠቅም ልጅ አድርገው፣ ለቤተ ክርስቲያን የሚጠቅም ልጅ አድርገው፣ ለቤተሰብ የሚጠቅም ልጅ አድርገው። እግዚአብሔር በሞገስ ባርከው፣ የተወደደ ይሁን። በማስተዋል በጥበብ ሁሉ ባርከው። ዘመኑ የተባረከ ይሁን። እግዚአብሔር የዘመኑ መንገድ ሁሉ የቀና ይሁን። በዚህ ያሉትን ሰዎች ሁሉ እግዚአብሔር ቤተሰብ ሁሉ ባርካቸው። እግዚአብሔር በፍቅራቸው እንዲሁ አብዛቸው። ልጆቻቸው ይባረኩ፣ ዘመናቸው ይባረክ፣ ትዳራቸው ይባረክ። እግዚአብሔር እዚህ መካከልም አሁን የጎደለኝ የሚል ካለ እግዚአብሔር በጎደለው ነገር አንተ ሙላላቸው። እግዚአብሔር በሚፈልጉት ነገር አንተ ጨምርላቸው። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለነበረን ጊዜ ተባረክ። በኢየሱስ ስም አሜን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ስሙ ይባረክ።
አሜን።
በጌታ ነው ይሄ ሁሉ የሆነልን። ስሙ የተባረከ ይሁን።
አሜን።
አስቀድሞ ደግሞ ሀገራችን ሰላም ይሁን።
አሜን።
ሀገራችን ኢትዮጵያችን ሰላም ትሁን።
አሜን።
ደም መፋሰስ ያብቃ።
አሜን።
እረ ያብቃ።
አሜን።
እረ ያብቃ።
አሜን።
እረ ሰላም ያርግልን።
አሜን።
እረ ሰላም ያርግልን።
አሜን።
አብይን ይጠብቅልን።
አሜን።
አብይ ይጠብቅልን።
አሜን።
ከፊቱ ይቁም።
አሜን።
ክርስቶስ ኢየሱስ አሁንም በፊቱ ይቁም።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ትዳሩን ልጆቹን ይጠብቅለት።
አሜን።
እግዚአብሔር ሆይ ይህን ሁሉ ስለሆነ እናመሰግንሃለን።
አሜን።
ኢትዮጵያ ስለተጠበቀች እናመሰግንሃለን።
አሜን።
የጸሎት ሀገር ስለሆነ እናመሰግንሃለን።
አሜን።
ሀገሩ የጸሎት ሀገር ስለሆነ በጸሎት ስለሆነ ስምህ ይባረክ።
አሜን።
ስምህ ይባረክ።
አሜን።
የመጡት ይባረኩ።
አሜን።
ቤታቸው ይባረክ።
አሜን።
ኑሯቸው ይባረክ።
አሜን።
ዘመናቸው ይባረክ።
አሜን።
ትዳር ታላቸው ትዳራቸው ይባረክ።
አሜን።
ልጅ ካላቸው ልጆቻቸው ይባረኩ።
አሜን።
ሁሉ ነገራቸው የተባረከ ይሁን።
አሜን።
ሄኖክ ባለበት ይባረክ።
አሜን።
ልጆቹ ይባረኩ።
አሜን።
ቤተሰቡ ይባረክ።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
እናመሰግንሃለን።
አሜን።
የመጣችሁ እኛ ደስ ልታሰኙ መጥታችኋል። እናንተም ደስ ይበላችሁ።
አሜን።
ደስ ይበላችሁ።
አሜን።
ደስታን ይሙላባችሁ።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ጌታ ሆይ እባክህን የታመመ አንተ ማር።
አሜን።
ነፍሰ ጡሮች አሁንም በሰላም ይገላገሉ።
አሜን።
ጌታ ሆይ እባክህ የሰማይ አምላክ እግዚአብሔር የሰጠህ አንተ ያሰርክ አንተ ስትፈታ ደግሞ መፍታት አያቅትህም። እነዚህ ነፍሰ ጡሮች ዛሬም ለገቡት ሐኪም ቤት መንደርም ላሉት እግዚአብሔር በሰላም ይገላግላቸው።
አሜን።
በሰላም ይገላግላቸው።
አሜን።
ለታመሙ ይማር እግዚአብሔር ይማራቸው።
አሜን።
ብዙ የታመሙ አሉ። እግዚአብሔር ይማራቸው።
አሜን።
እግዚአብሔር ይፈውሳቸው።
አሜን።
ይዳኑ፣ ድነው ይቅሩ።
አሜን።
ተመስገን ተመስገን።
አሜን። አሜን።
ቤታችሁ በወጣችሁበት በሰላም ግቡ።
አሜን።
መንገዳችሁ ሰላም ይሁን።
አሜን።
ሁሉ ነገራችሁ ሰላም ይሁን። እኛም እዚህ ላለነው ሰላም ይሁንልን።
አሜን። አሜን።
አሜን። በሆነ በጌታ በኢየሱስ ክርስቶስ ስም።
አሜን።
እናምልከው።
ውድ የጄፒኤስ ቲቪ ተመልካቾቻችን፣ አሁን ባያችሁት ምስክርነት የእምነት መጨመር መታደስ እንደሆነላችሁ ተስፋ አደርጋለሁኝ። ከዚህ በመቀጠልም በተለያዩ ቦታዎች ያሉን ምስክርነቶች እንደዚህ እየዞርን እየጠየቅን እያዘጋጀን ለእናንተ የምናቀርብ ይሆናል። ይህ ጄፒኤስ ቲቪ ነው። ይሁን አለ ሆነ።